ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የእናቴ ያጎቷ እናት ማለት ነው፣ ወደ 100 ዓመት ምናምን ሆኗቸዋልና ቆራቢ ናቸው። ያው አርፏል ማለት ነው። ይህንን ቪዲዮ በነገራችን ላይ ትንሽ አንድ 2 ሳምንት ምናምን ሆኖታል ማለት ነው። አጋጣሚ አንድ ላይ አድርጌ እንትን ልላችሁ ወደ እናንተ ላቀርብላችሁ እንትን ስል እምቢ ያለኝ ማለት ነው። ማቀነባበሪያ አላቀነባብር ብሎ እምቢ ብሎኛልና በዛ የተነሳ ነው። እኔ ከዚህ ቦታው እንግዲህ እንትን ነው የሚባለው ማለት ነው። ጌቶ አጃማዘር ይባላል። ምናልባት የምታውቁት እህት ወንድሞች ልትኖሩ ትችላላችሁ። እና እጅግ በጣም የወደድኩላቸው ብዙ ነገር አለ። ይህ ጆፎሮ የሚባል ወይም ደግሞ የኛው እንትኑን ታዩታላችሁ ማለት ነው። እንግዲህ አስቡ፣ እኛ አካባቢ እንደዚህ አይነት ነገር የለም። ጽዳታቸው በጣም ነው ደስ የሚለው ማለት ነው። እንዲሁም ደግሞ እስኪ እዩት እንግዲህ አሁን የአስፋልት ቢሰራ ቤት አፍርሱ ተነሱ ምናምን የሚባልበት ጉዳይ የለም ማለት ነው። እና እጅግ በጣም እኔ እንጃ ማንም ሳይነግራቸው በራሳቸው ጊዜ ሁሉ አስፋልት እንዲሰራበት ይመስለኛል እንደዚህ ትተውት ወደ ውስጥ ገባ ብሎ ነው ቤት ራሱ የሚሰሩት ማለት ነው። እና እጅግ በጣም ነው የሚገርሙት በእውነት። እዚህ አካባቢ ያላችሁ ልጆች ካላችሁ እንግዲህ በእውነት እድለኞች ናችሁ ማለት ነው። አቀማመጡ፣ የመሬቱ አቀማመጥ፣ ቦታው ራሱ ደስ ሲል፣ ሰው ጽዳቱ፣ ሁሉ ነገሩ በጣም ነው ደስ የሚለው። ትብብራቸው በቃ ምን ልበላችሁ ብቻ እጅግ በጣም ገጠር አይመስላችሁም። ይህ ገጠር የሚመስላችሁ ምን ሆኖ መሰላችሁ? ቤቱ ስታዩና አካባቢው ስታዩ ይህ ያለው ዛፉ ምናምን እሱን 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 ገጠር ሊመስላችሁ ይችላል። ግን አኗኗራቸውን ለነገራቸው እጅግ በጣም ገራሚ ነው ማለት ነው። እና በጣም ተደምሜባቸው ነው የመጣሁት ማለት ነው። እኔ የመጀመሪያ ጊዜ ነው ከእናቴ ጋር እዚህ የሄድኩት ማለት ነው። ምክንያቱም እኔ አላውቀውም። እኔ ያደግኩት ያው ጉራጌ እንትን ቢሆንም እንደጋኝ በሚባልበት አካባቢ፣ ሰባት ቤት እንደጋኝ በሚባል አካባቢ ነው ተወልጄ እዛው ያደግኩት። እና እናቴ ናት እንደዚህ ለቅሶ ሲኖር የሆነ ሰርግ ሲኖር እናቴ ብቻ ናት ወይም ከአባቴ ጋር የምትሄደው እንጂ ሌሎቻችን አንሄድም ነበረ። እንግዲህ እግዚአብሔር አምላክ ወዶ ፈቅዶ ደግሞ ያው አይቼዋለሁኝ ማለት ነው። የእናቴ ቤተሰብ የት አካባቢ እንዳሉ፣ እንዴት እንደሆነ አካባቢውን፣ ህብረተሰቡን በጣም ነው ደስ የሚለው። ሙስሊምና ክርስቲያን አንድ ላይ ነው የሚኖሩት እና በጣም ተከባብሮ ነው የሚኖሩት። በቃ የሚሰራ ስራ ራሱ እንዴት እንደሚሰሩ በእውነት ተጠንቅቀው፣ ሙስሊሞች ለክርስቲያኖች ተጠንቅቀው፣ ክርስቲያኖች ደግሞ ለሙስሊሞች ተጠንቅቀው ነው የሚሰሩትና በሬ እንኳን ቢታረድ ጥንቃቄ አድርጎ ነው የሚሰሩት ማለት ነው። እና በጣም እጅግ ገራሚ አካባቢ ነው ማለት ነው። እና በጣም ደስ ስላለኝ ቪዲዮ አድርጌዋለሁኝ። ይኸው አካባቢው ነው። ወደ በጣም ብዙ ቪዲዮዎች እንትን አድርጌ ነበረ፣ ግን አሁን ራሱ ጠፍቶብኛል ማለት ነው። እና ከስር እንትን ስል እንዳለ እንትን ያረኩት አንዳንዶቹ ጠፍተውብኛል ማለት ነው። እና በጣም ደስ ይላል እላችኋለሁኝ። እኔ ያየሁትን እናንተም እዩ። እዛ አካባቢ ያላችሁ ደግሞ ታድላችኋል እንደዚህ አይነት አካባቢ በመኖሩና እንዲሁም ደግሞ እንደዚህ አይነት ብሔረሰቡ እንትን ምንድነው የሚባለው ከእንደዚህ አይነት family መውጣት በጣም ደስ ይላልና የቤታቸው አሰራር ራሱ ግርም ይላል። ከኛ በጣም ይለያል። መግቢያ አካባቢ ልክ እንደ አዲስ አበባ ነው። በግንብ ሰርተው ምናምን በጣም ነው ደስ የሚለው ማለት ነው። እሱ ራሱ ቀርጬ ነበረ ግን ጠፍቶብኛል ማለት ነው፣ ላሳያችሁ ማለት ነው። እና በጣም ነው ደስ የሚለው በጣም። እና ይሄን ይመስላል እኔ ለነበርኩበት ቦታ ላይ። እናታችንም እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያቆይልን። ያው 100 ዓመት ማለት ያው ቀላል አይደለም።
የእነሱን እድሜ ለእኛም ያድለን ነው ምለው። እጅግ በጣም ብዙ ሰዎች ናቸው ከአዲስ አበባ የመጡት። መኪና ይዞ ይዞ ነው የመጡት እና እጅግ በጣም ነው ደስ የሚለው ማለት ነው። እና በቃ ትብብራቸው ለነገራቸው ደስ ይላል፣ ወድጄላቸዋለሁኝ። እጅግ ደስ ነው የሚለው ማለት ነው። የቤታቸውን እንዲህ ነው ቀየው ራሱ በጣም ነው ደስ የሚለው ማለት ነው። ግቢው በጣም ደስ ይላል። ጽድት ብሎ እስኪ አንድ ቆሻሻ፣ እውነት አዲስ አበባን ያስንቃሉ። አንድ ቆሻሻ አታገኙ ብትፈልጉ ማለት ነው። አንድ ቆሻሻ እኔ ምናልባት እዚህ አካባቢ ብቻ እንዴ ብዬ ነበረ እንትን ያልኩት፣ እታች ድረስ ወርጃለሁኝ፣ አንድ ቆሻሻ የለም ማለት ነው። ቪዲዮ ራሱ ወደ 15 ደቂቃ ምናምን የሚሆን ነው የቀረጽኩት የነበረው፣ ግን የለም፣ ጠፍቶብኛል ማለት ነው። እና ገርሞኛል እያንዳንዱ ቤት ንጽህናው ታዩ እና ደስ ይላል። ይሄን ይመስላል እንግዲህ። እናቴም አለች እዚህ ጋር፣ እናቴ አለች፣ አክስቴም አለች ማለት ነው። የእናቴ እህት አክስቴም አለች እዚህ ጋር። አንድ ላይ ወደ ታች እየወረድን ነበር። አጋጣሚ በዚህኛው ቪዲዮ ዝናብ መጥቶ ተመልሰን መጣን ማለት ነው። እና በነጋታው ደግሞ ወደ ታች ድረስ ወርደን ብታይ ብዙ ነገር ነው record እንትን ቪዲዮ ያደረኩት የነበረው፣ ግን ጠፍቶብኛል ማለት ነው ውዶችዬ። ይሄን ይመስላል። ስለዚህ በርቱ፣ ጠንክሩ እላችኋለሁኝ። ሰላማችሁ ይብዛ። ስለምታበረታቱኝ በጣም ከልብ ነው የማመሰግነው። እንግዲህ ያው ትንሽ ስልኬም እንደሆነ አላቅም ሞልቶብኛል። አንደኛው ስልኬ ጭራሽ ሆኖ ዘግተዋል። አስተካክዬ ነገሮችን እንትን እላለሁኝ ማለት ነው። ያው prank ማድረጋቸው ሰዎች ደግሞ አሉ፣ ግን የሁለት ስልክ መሆን ስላለበት በአንድ ስልክ ምንም prank ማድረግ አልቻልኩም። ስለዚህ በተረፈ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም።